እሺ፣ እንኳን ደህና መጣችሁ ወደ ደብረ አሚን አቡነ ተክለ ሃይማኖት ዳግማዊት ደብረ ሊባኖስ ገዳም። ይህ የምታዩት በደብረ አሚን አቡነ ተክለ ሃይማኖት አደባባይ የተሰራ ስራ ነው። ስለዚህ እኔ መጀመሪያ ስሜን አስተዋውቃችኋለሁ። ስሜ ሰዓሊ ካሳሁን በቀለ ይባላል። እዚህ ደብረ አሚን አቡነ ተክለ ሃይማኖት የተሰራው ስራ ዳግማዊት ቅዱስ ላሊበላ ገዳሙን ምሳሌ አድርገን የሰራ ነው አደባባይ ላይ። የእውነት ነው አይደል የመሰላችሁ መጀመሪያ ስትመጡ ነው አይደለም? አዎ real ይመስላል። በፊት በ banner ነበር የምንሰራው፣ አሁን ደግሞ ያንን ነው። ስለዚህ እዚህ ደግሞ ከሰራው ስራ ደግሞ የሰንበት ትምህርት ቤቱ አንዱ አባል ስሆን በሰንበት ትምህርት ቤት ከህፃናት ክፍል ከሱ ማንሶኜ ነው ተኮትኩቼ አድጌ አሁን ሰራተኛ ነኝ። ማነው ዩኒቨርሲቲ ተምሬ ሰራተኛ ነኝ። ከዛ በኋላ በሰንበት ትምህርት ቤት ደግሞ ድርሻዬ ደግሞ እዚህ አደባባይ ላይ ፕላን በማውጣት ሳለ አይደለም plan design በማውጣት ይህንን ሰራን ማለት ነው። የሚሰራው ስራ ሁልጊዜ ጥምቀት በዓል ላይ የምንሰራው የጥምቀት በዓል የአደባባይ በዓል ነው አይደል? አደባባይ የሚወጣ ነው አይደለም? አዎ፣ አደባባይ ሲወጣ ደግሞ እኛ ደግሞ የቤተ ክርስቲያን ስርዓቷን፣ ትውፊቷን፣ ዶግማዋን ሁሏን በስርዓቱ በማዘጋጀት አደባባይ ላይ ወንጌልን ለመስበክ እንዲመቸን፣ ቅዱሳንን ለመዘከር እንዲመቸን አይደለ? ቅዱሳንን ለምሳሌ ቅዱስ ላሊበላ ከሰራው ውቅር ቤተክርስቲያን አንዱ አያችሁ ዘከር ነው ማለት ነው። በአደባባይ ላይ ለዓለም እንዲታይ በሚዲያም ሆነ በተለያየ ነገር እንዲታይ ያደረግን ማለት ነው። ዘከርን አልዘከር ነው? አዎ፣ ዝክረ ቅዱስ ላሊበላ ሆነልን ማለት ነው። ስለዚህ ይህንን ደግሞ ከመስራታችን በፊት ምናረጋለን? ምክረ አበው ካህናት አሉ፣ አባቶች አሉ፣ መምህራን አሉ። ለነሱ ፕላኑን እናሳያለን። አሁን ለምሳሌ ያክል ይሄ መጀመሪያ የተሰራው እዚህ ላይ ያለው ነው አይደል? ፕላኑ ነው። አያችሁት? ይሄ ምኑ ነው? ፕላኑ ነው። መጀመሪያ ምኑ ይሰራል ማለት ነው? ፕላኑ ይሰራል። ፕላኑ ከተሰራ በኋላ ምን እናደርገዋለን ማለት ነው? ወደ ስራ ምን እናደርገዋለን? እንተገብረዋለን ማለት ነው። ማን ይሳተፋል ብላችሁ ብትጠይቁኝ ይኸውላችሁ ማን ማን እንደሚሳተፍ ልንገራችሁ። ብረት በያጅ አለ አይደል? አናጺም አለ አይደል? የለም አለ አይደል? አርክቴክቱ፣ ኢንጂነሩ፣ ሰዓሊው አለ አይደል? ግን ከህፃናት ጀምረው ነው የሚሳተፉት። ከማን ጀምረው? ከህፃናት። ነገ ተተኪ እናንተ ስለሆናችሁ ከህፃን ይነሳና እስከ ድረስ ይሳተፋል፣ እስከ ሊቃውንት ድረስ ትላልቆች አባቶች። እነሱ ደግሞ በምን ያግዙናል? በጸሎት። ህፃናት በምን ያግዛሉ? ለምሳሌ ይሄ ላሊበላ የተሰራው ወረቀት በማቡካት በመለጠፍ ነው። አያችሁ፣ ውጭ ያያችሁ። ስለዚህ ህፃናት ምን አረጉ ማለት ነው? ወረቀቱን አቦኩት ማለት ነው። ካቦኩት በኋላ ምን ተደረገ? ተለጠፈ። ህፃናት አሉበት የሉበትም? አንዳንዱ ደግሞ ገንዘቡ ደግሞ ሀብታም የሆነ ደግሞ በምን ይረዳል? በገንዘቡ። ድጋሚ ደግሞ ብረት ነጋዴው ደግሞ እኔ ብረት እሰጣለሁ ብሎ ይሰጣል። እንዲህ እየተደረገ በገንዘብ፣ በእውቀት፣ በጉልበት፣ በሀሳብ፣ ትልቁ ደግሞ በምንድን ነው? በጸሎት። በምንድን ነው? በምንድን ነው? ጸሎት ከሌለው ይሆናል እንዴ? ስራ ይሰራል እንዴ? መንፈሳዊ ነገር። አዎ፣ ትልቁ ለስራ መነሻው መድረሻው ምንድን ነው ማለት ነው? ጸሎት ነው። ስለዚህ አባቶች በጸሎት ድጋሚ ጸሎተ ማርያም እያስተብሎ ዕጣን ይገባል ቤተ መቅደስ። ለምንድን ነው? እግዚአብሔር አምላክ ምኑን እንዲሰራ መጨረሻ ማን ሰራ እንዲባል፣ እግዚአብሔር ሰራ እንዲባል። አዎ፣ በማን ላይ አድሮ? በእኛ ላይ በሰው ላይ አድሮ ማን ይሰራል? እግዚአብሔር። አሁን ለምሳሌ ዛፍ ለመፍለጥ ቢፈለግ በምንድን ነው ዛፍ የሚፈለጠው? በጣም ጎበዝ። በምንድን ነው የሚፈለጠው?
በመጥረቢያ።
መጥረቢያውን የሚይዘው ማን ነው?
ሰው።
ሰው አይደለ? አዎ። መጥረቢያውን የሚይዘው ማን ነው? ሰው። ሰው መጥረቢያውን ካልያዘው ዛፉ ይቆረጣል እንዴ? አይቆረጥም። እኛ እንደ መጥረቢያ እንሆናለን ሰዎች። እግዚአብሔር ደግሞ እንደ ዋናው በቃ ፈጣሪ አይደለ? እሱ እኛን እንደ መጥረቢያ አድርጎ ምን ያደርገናል? ያሰራናል ማለት ነው። ገባችሁ አይደለ? አዎ። ስለዚህ እንዲህ ተደርጎ ይህ የተሰራው በእንደዚህ አይነት መንገድ ነው ማለት ነው። እዚህ ጋር የተሰሩት ስራዎች ሶስት ውቅር ቤተክርስቲያን ነው የሰራ ነው። ቅዱስ ላሊበላ ከሰሩት ሶስት ምንድን ነው ማለት ነው? ውቅር ቤተ መቅደሶች፣ ቤተ ክርስቲያኖች ናቸው ማለት ነው።
ቤተክርስቲያን፣
የመጀመሪያው ቅዱስ ላሊበላ የሰራው ቤተ ማርያም ይባላል። ምን ይባላል?
ቤተ ማርያም።
ምን ይባላል?
ቤተ ማርያም። በጣም ጎበዞች። መጨረሻ ደግሞ የሰራው ቤተ ጊዮርጊስ ይባላል። ምን ይባላል?
ጊዮርጊስ።
አዎ፣ ቤተ ማርያምን እናያለን። በኋላ ደግሞ መጨረሻው ደግሞ አሁን ያላችሁበት ውስጥ ያላችሁበት ላሊበላ ቤተ ክርስቲያን ብለን የምንጠራው እሱን ቤተ ጊዮርጊስ ይባላል። የመጨረሻው ስራ አሁን ያላችሁበት ነው። ስንት ውቅር ቤተ ክርስቲያን ሰራ ነው ያልኳችሁ? 11። 11 ውቅር ቤተ ክርስቲያን ከሰራው እኛ ደግሞ ስንቱን ሰራ ነው እዚህ አደባባይ ላይ? ሶስቱን። ስንቱን ሰራ ነው? የመጀመሪያውና የመጨረሻውን። ልጆች ይኸውላችሁ ቤተ ክርስቲያን ላይ ሻኩራ የሚባል አለ። ሻኩራ የሚያውቅ እስቲ ከእናንተ ውስጥ ሻኩራ የሚያውቅ አለ? በጣም ጎበዝ አለ። እሺ።
ሻኩራ ማለት ንጉሱ ሄሮድስ ጌታችንን አገኛለሁ አስገድላለሁ ብሎ ከ2 ዓመትና ከ2 ዓመት በታች ያሉት ህፃናትን ያስገደለበት ምሳሌ ነውና ከጉልላቱ በታች የሚደረግ የህፃናቱን ለቅሶ የሚገልጽ ነው።
ምኑ ላይ ይገኛል?
ከጉልላቱ በታች።
ለሌሎቹም ትምህርት እንዲሆና ምኑ ላይ ይገኛል?
ከቤተክርስቲያኑ ከጉልላቷ በታች።
ከጉልላት በታችና ከጣራዎቹ ስር የሆኑ የሚንኮሻኮሹ ነገሮች ታያላቸው። ኮሽኮሽኮሽኮሽ የምትል አይደል? እንደ ቃጭል አይደል? እነሱ በጣም ብዙ ናቸው አይደል? ሄሮድስ ከገደላቸው 44,000 የህፃናት የድምጻቸው ምሳሌ ነው ያለቀሱበት። ሁለተኛ ደግሞ ቤተ ክርስቲያን ላይ የሰጎን እንቁላል ይቀመጣል። ለምንድን ነው የሚቀመጠው? የሰጎን እንቁላል ከተማ ላይ ምሳሌ ነው የሚቀመጠው። ገጠር ላይ ግን የሰጎን እንቁላል ይቀመጣል። የእውነት ለምንድን ነው የሚቀመጠው? ይህን የሚያካል ለምንድን ነው? እሺ እህታችን።
ሰጎን ከእንቁላሎቿ አይኗ እንደማትነቅል ሁሉ እግዚአብሔር ደግሞ ከኛ አይኑ እንደማይነቅል እንደሚጠብቀን።
በጣም ጎበዝ፣ በጣም ጎበዝ። አያችሁ ሰጎን እንቁላሏን የምትፈለፍለው በምኗ ነው? በአይኗ ጨረር ነው። አይኗን ካየች ምን አትልም፣ አትነቅልም። ከነቀለችው እንቁላሉ ምን ይሆናል? ይበላሻል፣ ይሞታል አይደል? እግዚአብሔርም ከቤተ ክርስቲያን ላይ አይኑን ካነሳ እኛ ምን እንልበታለን? እንጠፋበታለን ማለት ነው። አያችሁ በምሳሌ ነው የሚቀመጠው ማለት ነው ልጆች። ስለዚህ ይህንን ምሳሌ ሰጧችሁ ለምንድን ነው? ቤተ ክርስቲያን ቤተ መቅደስ ሲሰራ እያንዳንዱ ምን አለው ብያቸዋለሁ? ምሳሌ ትርጉምም አለው ማለት ነው። ስለዚህ አሁን የገባንበት ቤተ ጊዮርጊስ ይባላል ብያቸዋለሁ። ከመጨረሻው ልጀምርላችሁ። ቤተ ጊዮርጊስን ስናይ ሶስት ክፍሎች አሉት። ቤተ ጊዮርጊስ መጀመሪያ የመስቀል ቅርጽ አለው። ታዲያ ሶስት ክፍሎች አሉት። የኖህ መርከብ ምሳሌ አድርጎ ቅዱስ ላሊበላ 11ኛው ውቅር ቤተ ክርስቲያን የሰራው ነው። የምን ምሳሌ አድርጎ? የኖህ መርከብ። የጣራው ውፍረት አንደኛው ሲሆን 2 ሜትር ሲሆን የግድግዳው ውፍረትም ልክ እንደዛው ትልቅ ሲሆን ሶስቱ ክፍሎች ግን ማረፊያነት አላቸው። የመጀመሪያው ይችኛዋ መስኮቶች ያሉበት የሰው ማረፊያ ሲሆን ሁለተኛው ደግሞ ክፍል የአዕዋፋት ማረፊያ ነው። የአዕዋፋት። ሶስተኛው የመጨረሻው ክፍል ደግሞ የግዑዛን እንስሳት ማረፊያ ነው። የምን እንስሳ?
የግዑዛን።
ግዑዛን። ግዑዛን የሚባለው ለምሳሌ በሬ ይዩት፣ ትልቅ ነው አይደል? ቅርጫ ሲታረድ ብዙ ብዙ ስጋ ነው አይደል የሚወጣው? አዎ፣ አንድ በሬ ከላይ ቢቀመጥ አይንዶ ይንዷል። ብዙ በሬ ኖህ ዘፍጥረት ምዕራፍ 6 እና 7 ላይ በደንብ ይናገራል። ጥንድ ጥንድ እንስሳ ማስገባ ስለተባለ ከጥንድ ጥንድ እንስሳ ለምሳሌ ያክል በሬና ላም ቢገቡ ትላልቅ ናቸው አይደል? በዛ ጊዜ ዳይኖሰርም ነበር። ጥንድ ጥንድ እየሆኑ ሁሉንም እንስሳት ግዑዛን ስለሆኑ ትላልቅ ስለሆኑ ከስረኛው ክፍል አደረገ። ታዲያ የዛ ምሳሌ ሆኖ የመጨረሻው ክፍል መስኮቶቹ በሙላ መስኮቶቹ ድፍን ናቸው። ለምን ድፍን ሆኑ ቢባል ለምን መሰላችሁ? ትንሽ መርከብ ላይ ቀዳዳ ቢገኝ ውሃ ቢገባው እየሰፋ ሄዶ መርከቡን ምን ያደርገዋል? ውሃው ይገባና ምን ያደርገዋል? ይገለብጠዋል ወይ ደግሞ ያሰምጠዋል አይደለ? የዛ ምሳሌ ስለሆነ ውሃ እንዳይገባ የዛ ምሳሌን አድርገው የሰሩት ነው ማለት ነው። ታዲያ በመካከል ደግሞ ቅዱስ ላሊበላ እዛው ቤተ መቅደስ ውስጥ ቤተ ጊዮርጊስ ውስጥ እርግብ አለች። ርግቧን አያችኋት? ይህ እዛ እንደተሰራች ነው። በድንጋይ ተሰርታ እዛ መሀል ላይ አለች። ይዋት እዚህ ጋር ይህ የምን ምሳሌ ይመስላችኋል? ቤተ ጊዮርጊስን የኖህ መርከብ ምሳሌ ካልኳችሁ ውስጡ ደግሞ የምን ምሳሌ ይመስላችኋል? እሺ እህታችን።
ኖህ ውሃው እንደጠፋና እንዳልጠፋ በመጀመሪያ ቁራውን ሲልካው እዛው ቀረ። እርግቧን ሲልካት ግን አረንጓዴ ለምለም የሆነ ቅጠል ይዛ መታ ነበርና የሱ ምሳሌ ነው ብዬ አስባለሁ።
በጣም ጎበዝ፣ ትክክል ናት። አያችሁ ርግቧ ናት ምን ይዛ የመጣችው? ቅጠል ይዛ መጣ።
የውሃው የጥፋት ዘመን ውሃው መብረዱን ምን ያደረገችው? ያበሰረችው። ስለዚህ ቤተ ጊዮርጊስ የኖህ መርከብ ምሳሌ ሲሆን ነገር ግን ትልቅ በዓልም ይከበርበታል። በዓለም ላይ ድንቅ ከሚያደርገው ቅዱስ ላሊበላ ህንፃ የሚሰራው ከየት ወዴት ነው ልጆች? ከታች ወደ ላይ አይደል?
ወደ ላይ።
ቅዱስ ላሊበላ ግን የሰራው ከየት ወዴት ነው?
ከላይ ወደ
ከላይ ወደ ታች እየፈለፈለ እየፈለፈለ በአንድ መጥረቢያ እኮ ነው የሰራው። ማን እያገዘው ቢባል መላእክቶች እያገዙት። በዓለም ላይ መጥተው ቱሪስቶች ኢትዮጵያ መጥተው ትልቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ የምን በዓል ሲከበር? የልደቱ በዓል አይደል? የመወለዱን ገና ብለን የምንጠራው ገና የሚባለው ምን አይነት ስም ነው? ጨዋታ ነው አይደል? ባህላዊ ጨዋታ ገና ይላል፣ ፈረንጅም ገና ይላል አይደል? እኛ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ በዓል የመወለዱ። ስለዚህ በዛ ጊዜ ካህናት ገደሉ ላይ ምን ያደርጋሉ? ነጭ ለብሰው ጥንድ ድርብ ለብሰው ነጭ ለብሰው መቋሚያና ጸናጽል ይዘው ምን ይላሉ? ቤዛ ኩሉ ዓለም ዮም ተወልደ እያሉ ምን ይላሉ? ወረብ ምን ምስጋና ለማን ያቀርባሉ? ለእግዚአብሔር። ከላይ ሆነው ከታች ደግሞ ምዕመን ሆኖ ደግሞ ታቦቱ ሲወጣ ምን ይላሉ? እልል እያሉ ያመሰግናሉ። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሲወለድ ምን ያደረጉበት ነው? ሰውና መላእክት ምን ያለው ነው ምሳሌነት ያመሰገኑት። ካህናት ከላይ ሆነው ጥንድ ድርብ ለብሰው ማመስገናቸው በመላእክት ሲመሰሉ፣ እታች ደግሞ ምዕመኑ ደግሞ ሆኖ ደግሞ ማመስገናቸው ደግሞ የማን ምሳሌ ነው? የሰው ምሳሌ ነው። ሰውና መላእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ምን ብለዋል ማለት ነው? አመስግነዋል። የዛ ምሳሌ ነው ማለት ነው። አሁን ይሄኛውን ደግሞ በጥምቀት በዓል ካህናት እዚህ ክብ ሰርተው ምን አድርገዋል? ጥንድ ድርብ ለብሰው ነጭ ለብሰው ታቦቱ ሲወጣ አመስግነዋል። ጌታችን ሲወለድ ምሳሌነቱን ማለት ነው። ይህንን ይመስላል። አያችሁ ልጆች፣ ይሄኛው ከላይ ያያችሁት የጣራው thickness 2 ሜትር ሲሆን ሁለተኛው መስኮቱ ደግሞ ያያችሁት የሰው ማረፊያ ነው። የሰው ማረፊያ ተደርጎ ሶስተኛው ክፍል ድፍን ነው አይደለ? ምንም መስኮትም ምንም የለውም። እሱ ደግሞ የአዕዋፋት ማረፊያ ሲሆን ይሄኛው ደግሞ ትልቅ ነው፣ የግዑዛን እንስሳ ማረፊያ ሲሆን መስኮቱ ምንድን ነው ብያቸዋለሁ ቅድም። የመጨረሻው ምንድን ነው ብያቸዋለሁ? ለምንድን ነው መስኮቱ ድፍን የሆነው? ውሃ ከገባው መርከቡ ምን ይሆናል ማለት ነው? አዎ፣ የዛ ምሳሌ ተደርጎ የተሰራው ነው ማለት ነው። ሁለተኛ ደግሞ አያችሁ ልጆች፣ በእጃችሁም ቢነኩት ምን ብትሉት ወረቀት ተቦክቶ ነው የተሰራው። Real ድንጋይ እንዲመስልና ሁለት sense እንዲኖረን። አሁን በ banner ቢሰራ ምን ይሆናል ማለት ነው? ዝም ብሎ እይታ ብቻ ነው። አሁን ግን sense ይኖረዋል፣ ስሜት ይኖረዋል፣ ድንጋይ ፍልፍል የድንጋይ ቅርጽም ይኖረዋል ብለን ነው እዚህ ጋር የተሰራው ማለት ነው። ወደሚቀጥለው ክፍል እንሂድ። ልጆች፣ ይሄ ቤተ መድኃኔዓለም ይባላል። ቅዱስ ላሊበላ ከሰራው ውቅር ቤተ ክርስቲያን ፍልፍል አንዱ ሲሆን ነገር ግን እዚህ ጋር የግንብ ምሳሌ ታያላችሁ አይደል? ድንጋይ ጥርብ ይመስላል አይደለ? ይህ ምሰሶዎቹ ናቸው። ምሰሶዎቹን ጥርብ አድርጎ ነው እንደ የሰራው ብትሉ አይደለም፣ ፍልፍል አድርጎ ነው የሰራው። ከብዙ ዓመት ጊዜ በኋላ ምሰሶዎቹ ሲበላሹ ጣሊያኖች የተበላሸውን ምሰሶ ያስተካከሉበት ነው። በሲሚንቶ አድርገው ምን አድርገውታል? ያስተካከሉበት ምሳሌው እዛ እንዲህ የተስተካከለ ስላለ ይህ ያለው ቅዱስ ላሊበላ ግንብ እንዳልሰራ ፍልፍል እንደሰራ ምሰሶ እያንዳንዷን ነገር ፍልፍል እንደሆነች እና ጣሊያኖች ትንሽ እንዳደሱት ምኑን ያደሱት ብያቸዋለሁ። ምሰሶቹ ኮነሎቹ ማለት ነው የቆሙትን ከበረንዳ ላይ ያሉት የሚቆሙ የሉም የዛን ያንን ምሳሌነቱን የሰራ ነው። ስለዚህ ይሄ ቤተ መድኃኔዓለም ይባላል። አሁን መጀመሪያ ወደ ሰራው ወደ ቤተ ማርያም እንሄዳለን። ኑ ተከተል። ይህ ቅዱስ ላሊበላ ከሰራው ውቅር ቤተ ክርስቲያን ፍልፍል ቤተ ክርስቲያን የመጀመሪያው ቤተ ማርያም ይባላል። ሁሉም ቅዱሳን መላእክት ሁሉ ማንን ይዘው ነው የሚጓዙት? እመቤታችን ድንግል ማርያምን አይደል? ለምን? ክብሯ ከማን ጭምር ይበልጣል? ከመላእክት ሁሉ ስለሚበልጥ ሁሉም ማንን ይዞ ነው የሚጓዘው? እመቤታችንን የአምላክ እናትም ማለት ነው። ስለዚህ ቤተ ማርያምን ሲሰራ መስኮቶቹ ሁሉም ትርጓሜ ያላቸው ማለት ነው። ለምሳሌ ያክል ሌላኛው ሶስት መስኮቶች አሉ። አራት አራት ማዕዘን መስኮቶች አይታችሁ ታውቃላችሁ አይደል? ነገር ግን እዚህ የተሰሩት አራቱ ሶስት አራት ማዕዘን መስኮቶች የአብ የወልድ የመንፈስ ቅዱስ ምሳሌ ነው። የምን ምሳሌ ነው? የአብ የወልድ የመንፈስ ቅዱስ ምሳሌ ሲሆን ሁለተኛው ደግሞ እዚህ ጋር ያለው መስቀል ቅርጽ ያለው ደግሞ መስኮቱ ደግሞ የምን ምሳሌ መሰላችሁ? የወልድ ምሳሌ ነው። የምን ምሳሌ ነው? የወልድ ምሳሌ ነው። ሶስተኛ ደግሞ ይቺ የምታዩት መስኮት ደግሞ የመወለዱን ከድንግል ማርያም የመወለዱን ምሳሌ ነው። ምን ማለቱን? የመወለዱን 5500 ዘመን ሲፈጸም አዳምን ምን እላለሁ ብለዋል? ከልጅ ልጅ ተወልጄ ምን እላለሁ ብለዋል? አድናለሁ። ከምን ተወልጄ? ከልጅ ልጅ። መቼ ስንት ቀን ሲፈጸም? 5500 ዘመን። ስለዚህ ከማን ነው የተወለደው ታዲያ? ከእመቤታችን ከድንግል ማርያም የመወለዱ ምሳሌ ነው። ይቺ ደግሞ ለየት ያለች መስቀል ናት አይደለ? ይቺ ደግሞ መስቀል ደግሞ የምን ምሳሌ ናት ብትሉ ደግሞ የመሰቀሉ ምሳሌ ነው። የምን ምሳሌ ነው? የመሰቀሉ ምሳሌ ሲሆን በዛ በኩል የምናየው የቀኝ መስቀል ነው። በዛ በኩል የምናየው የቀኝ መስቀል ደግሞ በግራና በቀኝ የተሰቀሉት ሁለት ወንበዴዎች አሉ አይደለ? ጌታችን ሲሰቀል ጥጦስና ማን ዳክረስ የሚባሉ። ስለዚህ በቀኝ የተሰቀለውና በግራ የተሰቀለው የመሰቀላቸው ምሳሌ ሲሆን በቀኝ የተሰቀለው ላይ ቀስቱን አያችሁት አይደል? ወደ ላይ ነው። አያችሁት? ወዴት ነው? ወደ ላይ። ወዴት መግባቱን ነው? ወደ ገነት። ዛሬ በገነት ምን ትላለህ ብሎታል ጌታችን። ከኔ ጋር በገነት ትኖራለህ ስላለው ወደ ገነት መግባቱን፣ በግራ ደግሞ ያለው ደግሞ በትዕቢት ቃል እግዚአብሔርን ስለተናገረው ወደ መቃብር መውረዱ፣ ወደ መቃብር እሱ ወደ ገነት። ስለዚህ ቅዱስ ላሊበላ የሰራው ውቅር ቤተክርስቲያን ላይ ቤተ ማርያም ላይ መስኮቶቹ ትርጓሜው ይሄኛው ሲሆን ሁለተኛው ደግሞ በግራና በቀኝ ብያቸዋለሁ። ቀኝ እዛ ጋር ነው። እንዴ ቀኝ እዛ ጋር ሆነ? ቀኝ እኮ በዚህ ነው መሆን ያለበት ልትሉ ትችላላችሁ። በኋላ ጥያቄ እንዳይመጣባችሁ ካላችሁም ይህንን ጥያቄ መልስላችኋለሁ። ቀኝ ቤት በኩል ነው አሁን ያየነው። እኔ ያስረዳኋችሁ ቀኝ ቤት በኩል ነው። በዛኛው አይደል? ግን በዚህ ጋር ግራ ነው አይደል የሆነው? ቀኝ ግን ቤት ነበረ መሆን የነበረበት የምትሉት። አዎ በጣም ጥሩ። አሁን እናንተ ፊታችሁ ወዴት ነው? ወደ እኔ አይደለ? ወደ እኔ ነው። እኔ ደግሞ ወደ እናንተ ነኝ አይደል? አዎ። ይህ መስኮት የሚነበበው በቤተ መቅደስ ውስጥ ተሆኖ ነው። ለምን? ብርሃን ከውጭ ስለሆነ ቤተ መቅደስ ውስጥ ሲሆን ብርሃን ወደ ውስጥ ሲገባ ምኑን ያሳያል? መስኮቱን ብርሃኑን ሲያሳይ በደንብ የሚነበበው እንደዛ ነው። ስለዚህ የእናንተ ፊት ልክ ቀኝ እጃችሁ ወዴት እንደሆነ ታሳዩኛላችሁ። ቀኝ እጃችሁ ወዴት ነው? ወደዚህ። እኔ ስጽፍ ከየት ወዴት ነው የምጽፈው? ከዚህ ወደዚህ ነው? ከዚህ ወደዚህ?
ከዚህ ወደዚህ።
ከዚህ እኔ ስጽፍ እናንተ አይደላችሁ። እኔ ስጽፍ ከዚህ ከቀኝ ወደ ግራ፣ ከቀኝ ወደ ግራ አይደለ? እኔ ከየት ነኝ ማለት ነው? ቤተ ማርያም ውስጥ ነኝ። ስለዚህ የማየው እንዴት ነው ማለት ነው? ቀኜ ወዴት ነው ማለት ነው? አዎ ይሄ መስኮት የሚነበበው ከየት ነው ማለት ነው? ከውስጥ ነው። ከውስጥ ቀኝ ቦታ እዚህ ጋር ስለሆነ ነው። እሺ ያስቀመጥ ነው። ካለበለዚያ አዘበራርቀን ብናደርግ እዛ የሄደው የመጡት የእውነት ያዩት ሰዎች አዘበራርቀዋል ይላሉ። እኛ ልጆች የዚህ አባላት የሰንበት ትምህርት ቤቱ አባላትና የተስፋ ተክለ ሃይማኖት ወጣቶች ህብረት ማህበራት አንድ ላይ ሆነን አንድ ሰው ተልኮ ሄዶ ፎቶ አንስቶ ነው እያንዳንዱ ነው የመጣው ከነ ትርጉሙ። ዝም ብለን አልሰራንም። ዝም ብሎ በምን አይደለም የሰራ ነው። ዝም ብሎ እንደዚህ ነው ብለን አይደለም። እዛ ሄዶ የእውነት ፎቶ ተነስቶ መጥቶ ነው እኛ እዚህ ጋር ምሳሌነቱን ያስቀመጥ ነው። አሁን ወደ ስዕል አውደ ርዕይ ነው ማን ነው የምንሄደው። ልጆች ይህ ስዕል የተሳለው በማን መሰላችሁ? በምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር በሰንበት ትምህርት ቤቱ ሕፃናት ክፍልና ታዳጊ ክፍል፣ አንዳንድ ደግሞ ወጣቶች ክፍል አሉ። ኮርስ ይወስዳሉ። ኮርስ ከወሰዱ በኋላ የስዕል ስልጠና ለአንድ ዓመት የወሰዱ አሉ። ለ2 ወር ደግሞ ኮርስ የወሰዱ አሉ። እነዛ ናቸው የሳሉት ስዕሎች ማለት ነው። የተሳሉት ደግሞ ቅዱሳን ስዕላት ሁለት አይነት ነው። አንዱ ለተማጽኖ ነው።
አሁን የእመቤታችንን ስዕል ስታዩት፣ የቅዱስ ገብርኤልን ስታዩት፣ የመድኃኔዓለምን ስታዩት ለምን ይሆናል ማለት ነው? ለተማጽኖ፣ ለጸሎት አይደለ? ለጸሎት ለመማለጃ ሲሆን፣ አንዳንዶቹ ደግሞ ስዕላት ደግሞ ለምን ይሆናሉ? ለትምህርት። አሁን ለምሳሌ ያክል ይህንን የገብረ መንፈስ ቅዱስን ስዕል እንዲህ አይነት አይታችሁ ታውቃላችሁ እንዴ? እስቲ አይቶ የሚያውቃል? አዎ፣ ይህ ስዕል አሳሳሉ ይለያል። ይህ ትምህርታዊ ስዕል ነው። ትምህርታዊ ስዕል ማለት ተረት ላይ እንደሚሳለው ለማስተማር እንጂ የተማጽኖ ሲሆን አቡነ ገብረ መንፈስ ቅዱስ ሲሆንና 60 አንበሳ 60 ነብር አይደል? እዚህ ጋር ግን አንበሶቹ ነብሩ ዛፍ ላይ ወጥቶ እዚህ ጋር ደግሞ አንበሶቹ ምናምን የተለያየ እየሄዱ ምን እያሉ ነው አይደል የሚያሳየው። ይህ ትምህርታዊ ይባላል። ዛፎቹ ደግሞ መጣመማቸው ደግሞ የምን ምሳሌ ነው? እኛ ጠማማነን፣ በቃ አቃኑን፣ በጸሎታችሁ ምን በሉን አስተካክሉን ነው ማለት ነው። ከኋላ ደግሞ ጨለማ ነው አይደለ? ዲም መሆኑ ደግሞ እኛ ልጆች እናጠፋለን፣ እንሳሳታለን፣ እርሶ ደግሞ ብርሃናዊ ኖት መመለስ ወደ ብርሃን ማስተካከል ይችላሉ ብለን ለትምህርት ይሆን እሳቸው ብርሃንን፣ ከኋላ ደግሞ dim መሆኑ ደግሞ ምን ማለት ነው? እኛ እናጠፋለን፣ እንሳሳታለን፣ እርሶ ደግሞ በጸሎቶት በብርሃኖት እኛንም ወደ ብርሃናዊ መንገድ ምን በሉን ምሩን እያለን የምንማርበት የማስተማሪያ ስዕልና የመማፀኛ ስዕል ነው እዚህ ውስጥ የተሳሉት። ሌሎቹን ደግሞ ሰዓሊዎቹ በደንብ አድርገው ያስረዷቸዋል። ወደ እነሱ እንሄዳለን። አሁን ሰዓሊዎቹ ጋር ደርሰናል። ታናናሽ የነገ ተተኪዎች ሰዓሊዎች ናቸው። እነሱ ደግሞ አጠር አጠር አድርገው ያስረዷቸዋል ማለት ነው።
እንኳን ደህና መጣችሁ። ስሜ አዶኒራም ብሩክ ይባላል። የክርስትና ስሜ ሀብተ ወልድ ነው እና የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር አባል ሲሆን እንዲሁም ደግሞ የስነ ስዕል ንዑስ ክፍል አባል ነኝ። እዚህ ጋር እንደምናየው ከሆነ ይሄ የሚያሳየን ምንድነው? ምስለ ፍቁር ወልዳ ወይም ደግሞ እመቤታችን ቅድስት ድንግል ማርያም ልጇን ታቅፋ የሚያሳየን ስዕል ነው እና ይህ ስዕል ምንድነው? በግብፃውያን አሳሳል የተሳለ ስዕል ነው። እዚህ ጋር ደግሞ እንደምናየው ከሆነ በዓታ ለማርያም ወይም ደግሞ እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ስትገባ የሚያሳየን ምስል ነው ማለት ነው። እሺ፣ እዚህ ጋር ደግሞ እንደምናየው ወደ ቀረብ በሉ። እዚህ ጋር ደግሞ እንደምናየው ሰማዕቱ ቅዱስ ጊዮርጊስ እዚህ ጋር ዘንዶ እናያለና ይህ ዘንዶ ምንድነው? እዚህ ጋር ያለችውን ሴት ወይም ደግሞ ብሩክታዊት ትባላለች እና እቺ ብሩክታዊት በዘንዶ ልትበላ ነበረ እና ዘንዶ ሊበላት ሲል ቅዱስ ጊዮርጊስ መጣና በፈረስ መጥቶ ዘንዶውን ሲገል የሚያሳየን ምስል ነው። እዚህ ጋር ደግሞ እንደምናየው ከሆነ መልአኩ ቅዱስ ሚካኤል ሹመቱን የሚያስረዳልን ነው እና መልአኩ ቅዱስ ሚካኤል የመላእክት ሁሉ አለቃ እንደሆነ ሁላችንም እናውቃለን እና ይሄ ደግሞ ሹመቱ የተቀበለበት ቀን የሚያስረዳን ነው። እዚህ ጋር ደግሞ እንደምናየው ሰማዕቷ ቅድስት አርሴማ ናት እና ሰማዕቷ ቅድስት አርሴማ ብዙ መከራ የተቀበለች እኔ የክርስቶስ ሙሽራ ነኝ ብላ ንጉስን አላገባም በማለት ብዙ ስቃይን ያየች ሲሆን እና እዚህ ጋር ደግሞ በሰሃን ወይም ደግሞ በጣውላ ነገር አይን ይዛለች። ይህ አይን ምንድነው? ቅድስት አርሴማ በጣም ብዙ ስቃይን አይታለች እና ከዛ ስቃዮች መካከል ወታደሮች አይኗን ጎልጉሎ አውጥተዋታል እና ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አይኗን መልሶላታል ማለት ነው። እዚህ ጋር ደግሞ እንደምናየው ከሆነ ቅድስት ክርስቶስ ሰምራ ናት እና ቅድስት ክርስቶስ ሰምራ አይደለም ለሰው ልጆች ለሰይጣን ጸልያለች እና ግን ሁልጊዜ ሰይጣን ተንኮለኛ እንደሆነ ባወቀች ጊዜ ለሰይጣን መጸለያዋን አቁማለች ማለት ነው። እዚህ ጋር ደግሞ እንደምናየው የአባታችን አቡነ ገብረ መንፈስ ቅዱስ ምስል ነው። አባታችን አቡነ ገብረ መንፈስ ቅዱስ ታላቅ ጸጋ ያላቸው አባት ሲሆኑ እንደምናየው ከአናታቸው እስከ እግር ጫፍ በጸጉር ወይም ደግሞ በጸጉራቸው የተሸፈኑ ናቸው እና እዚህ ጋር እንደምናየው ነብሮች እንዲሁም አንበሶችን እናያለን እና ምንድነው አባታችን አቡነ ገብረ መንፈስ ቅዱስ 40 ነብሮችና 40 አንበሶች እንዲጠብቋቸው የተሰጣቸው ናቸው እና እዚህ ጋር ደግሞ እንደምናየው ሰማዕቱ ቅዱስ መርቆሪዎስ ነው እና ሰማዕቱ ቅዱስ መርቆሪዎስ እዚህ ጋር እንደምናየው ነው። እዚህ ጋር ደግሞ ወታደር አለ። እዚህ ጋር ደግሞ ለክርስቲያኖች አሉ እና ሰማዕቱ ቅዱስ መርቆሪዎስ ታላቅ ሰማዕት ሲሆን እና በዛ ጊዜ እንደሚያስረዳን ከሆነ በክርስቲያኖች ይሰቃዩ ነበር፣ ወይም ደግሞ ንጉሱ ያሰቃያቸው ነበር ክርስቲያኖችን። እና እነዚህም ታስረው እያለ ወደ ቅዱስ መርቆሬዎስ ስዕል ይዞሩና አምላካቸውን ይማጸናሉ። በሚማጸኑበት ጊዜ ሰማዕቱ ቅዱስ መርቆሬዎስ ተልኮ ወታደሩን እንደዚህ ገድሎ ነፃ ያወጣቸዋል ማለት ነው። እሺ፣ እዚህ ጋር ደግሞ እንደምናየው ከሆነ ቅዱስ ዮሐንስ አፈወርቅ ናቸው። እና እዚህ ጋር እንደምናየው ቅዱስ ዮሐንስ አፈወርቅ፣ ሐዋርያ ቅዱስ ጴጥሮስ እና እዚህ ጋር ቅዱስ ጵሮቅለስ እንመለከታለን። ቅዱስ ዮሐንስ አፈወርቅ ማን ናቸው በምንልበት ጊዜ ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያናችን በጣም የሚታወቁ አባት ናቸው እና የትርጓሜ መጽሐፍትን በመጻፍ ይታወቃሉ ማለት ነው። እዚህ ጋር ደግሞ የምናየው ቅዱስ ጵሮቅለስ ይባላል። ቅዱስ ጵሮቅለስ ደግሞ የቅዱስ ዮሐንስ አፈወርቅ ደቀ መዝሙር ነው። እዚህ ጋር ደግሞ ሐዋርያው ቅዱስ ጴጥሮስ የጌታችን መድኃኒታችን ኢየሱስ ክርስቶስ አንዱ ደቀ መዝሙር ነበር። እዚህ ጋር ደግሞ እንደምናየው ምስለ ፍቁር ወልድ ወይም ደግሞ እመቤታችን ቅድስት ድንግል ማርያም ልጇን ታቅፋ የሚያሳይ ምስል ነው። እና ይህ ምስል ምንድነው? እያንዳንዱ ቀለሞች ትርጉም አላቸው በቤተ ክርስቲያናችን ላይ። አሁን ለምሳሌ እመቤታችን ቅድስት ድንግል ማርያም ለምን ከላይ ሰማያዊ ለበሰች በምንልበት ጊዜ እመቤታችን ቅድስት ድንግል ማርያም ምድራዊ ብቻ ሳትሆን ሰማያዊ ናት የሚለውን ያመለክትልናል። ከስር ደግሞ ቀይ መልበሷ ምንድነው? ቀይ የእሳት ምልክት ነው፣ የሰማዕትነት ምልክት ነው። እና እመቤታችን ቅድስት ድንግል ማርያም ደግሞ በውስጧ እሳተ መለኮትን ይዛለች የሚለውን ያመለክትልናል ማለት ነው። ሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይ አረንጓዴ ለብሶ ከውስጥ ደግሞ ነጭ ለብሷል። አረንጓዴ የለበሰበት ምክንያት አረንጓዴ፣ ቢጫ፣ ቀይ በቤተ ክርስቲያናችን አብ፣ ወልድ፣ መንፈስ ቅዱስ ምሳሌ ናቸው። አሁን ለምሳሌ አረንጓዴ አብ፣ ቢጫ ወልድ፣ ቀይ ደግሞ መንፈስ ቅዱስ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ምድራዊ አባት የለውም፣ ሰማያዊ አባት ነው ያለው። እሱንም ማን ነው? አብ ነው የሚለውን ያመለክትልናል ማለት ነው። ሌላው ደግሞ ከውስጥ ደግሞ ነጭ ለብሷል። ለምን ከውስጥ ነጭ ለበሰ በምንልበት ጊዜ ነጭ የንጹህነት እንዲሁም የብርሃን እንዲሁም ደግሞ የድል አድራጊነት ምልክት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ንጹህ ነው ወይም ደግሞ ምንም ኃጢአት የለበትም፣ ብርሃነ መለኮት ነው፣ ብርሃናዊ ነው የሚለውን ያሳይልናል ማለት ነው። እዚህ ጋር ደግሞ እንደምናየው ከሆነ አባታችን አባ ጊዮርጊስ ዘጋስጫ ናቸው። እዚህ ጋር ደግሞ እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ለአባ ጊዮርጊስ ዘጋስጫ የእውቀትን ጽዋ ስታጠጣው የሚያሳይ ምስል ነው ማለት ነው። እዚህ ጋር ደግሞ እንደምንመለከተው እንደሆነ ቅዱስ ጴጥሮስ እንዲሁም ቅዱስ ጳውሎስ እናያቸዋለን። እና እዚህ ጋር ሐዋርያ ቅዱስ ጴጥሮስ የተዘቀዘቀ መስቀል ይዟል። እዚህ ጋር ደግሞ ሐዋርያ ቅዱስ ጳውሎስ ደግሞ ሰይፍን ይዟል። ይሄ ለምን ሆነ በምንልበት ጊዜ ሐዋርያ ቅዱስ ጴጥሮስ ሰማዕት የሆነው በመስቀል በመሰቀል ነው እና በዛ ጊዜ ወታደሮቹ ሐዋርያ ቅዱስ ጴጥሮስን በመስቀል ላይ አቁመው ሊሰቅሉት ነበር እና ሐዋርያ ቅዱስ ጴጥሮስ ምን ይላቸዋል? እኔማስ እንደ ጌታዬ በመስቀል ቋሚ መሰቀል ሳይሆን ያለብኝ ተዘቅዝቄ ነው መሰቀል ያለብኝ በማለት ሐዋርያው ቅዱስ ጴጥሮስ ተዘቅዝቆ ሰማዕት ሆኗል። እዚህ ጋር ደግሞ ሐዋርያው ቅዱስ ጳውሎስ ደግሞ በሰይፍ ተመትሮ ወይም ደግሞ በሰይፍ አንገቱ ተቆርጦ የሞተ ታላቅ ሰማዕት ነው ማለት ነው። እዚህ ጋር ደግሞ እንደምንመለከተው አባታችን አቡነ ኪሮስ ይባላሉ። አባታችን አቡነ ኪሮስ ተኝተው በመጸለይ በጣም ብዙ ዓመትን ተኝተው ጸልየዋል እና በጣም ብዙ ዓመት ተኝተው በመጸለያቸው የተነሳ እላያቸው ላይ ሳር በቅሎ ነበር እና እዚህ ጋር ደግሞ እንደምናየው ከሆነ የአባታችን አቡነ ኪሮስ ነፍስ ናት እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባታችን አቡነ ኪሮስ ነፍስ ቃል ኪዳን እየሰጠ የሚያሳይ ምስል ነው። እዚህ ጋር ደግሞ የምንመለከተው ሰማዕቱ ቅዱስ ጊዮርጊስ ነው እና ሰማዕቱ ቅዱስ ጊዮርጊስ ብሩክታዊትን ከዘንዶ በሚያድንበት ጊዜ የሚያሳየን ምስል ነው። እዚህ ጋር ደግሞ የምንመለከተው መልአኩ ቅዱስ ገብርኤል ኢየሉጣና ልጇን ቅዱስ ቂርቆስን በሚያድንበት ጊዜ የሚያሳየን ነው እና እዚህ ጋር እንደምናየው ከሆነ እነዚህ ቅድስት ኢየሉጣና ቅዱስ ቂርቆስ ወደ እሳት ሊጣሉ ነበር። ማለትም በዛ ጊዜ የነበረው ንጉስ ክርስቲያኖችን ያሳድድ እንዲሁም ደግሞ ይገል ነበር እና ቅዱስ ቂርቆስ እና ቅድስት ኢየሉጣ እኛ የክርስቶስ ሙሽራ ነን፣ እኛ ጣዖትን አናመልክም በማለት ሰማዕት የሆኑ ናቸው። ወደዚህ እንሂድ። እዚህ ጋር ደግሞ እንደምንመለከተው ከሆነ እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ኢየሱስ ክርስቶስ አብ እንዲሁም መንፈስ ቅዱስ ሹመት ሲሰጣት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር መስቀል ይዟል። የያዘበት ምክንያት ምንድነው? በመስቀል ተሰቅሎ እኛን ማዳኑ ነው። አብ ደግሞ አባታችን አብ ደግሞ በሽማግሌ አምሳል ነው የተሰራው። ሌላው ደግሞ እዚህ ጋር ደግሞ እርግብ ይታየናል እና እርግብ ምንድነው? መንፈስ ቅዱስ የሚመሰለው በምንድነው? በእርግብ ነው የሚመሰለው እና መንፈስ ቅዱስን የሚያመለክትልን ነው። እሺ፣ እዚህ ጋር ደግሞ የምናየው ቅዱስ ሩፋኤል ይሄኛውን ቤተክርስቲያን እያናወጸ የነበረውን አሳ በሚገልበት ጊዜ የሚያሳየን ምስል ነው።
እንኳን ደህና መጣችሁ። ስሜ ቤዛዊት እርዳ ይባላል። የክርስትና ስሜ ደግሞ እግዚአብሔር ነው። የምማርበት ደግሞ ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሲሆን በስነ ክፍል የምሳተፍ ሲሆን አሁን ደግሞ ማሳያችሁ የሳልኩትን ስዕል ነው። ይሄ ጠልሰም ይባላል። ያው በድሮ አሳሳል ለሚሳለው እና አባቶቻችን በድሮ ጊዜ የሚስሉት ሲሆን አራቱ ባህሪያተ ስጋት ይባላሉ። ንፋስ፣ ውሃ፣ መሬት፣ እሳት ሲሆኑ መሀል ላይ ያለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና የሚያስተላልፍልን መልእክት ደግሞ አንድ ነገር ያው ባጭር መልእክት ለማስተላለፍ ነው። ቀጣይ ደግሞ ማሳያችሁ ያው የቅዱስ ገብርኤል ሲሆን ሰለስቱ ደቂቁን ሲያድናቸው ነው እና በድሮ ጊዜ አቡዳከነጾር ሶስቱን ህፃናት ለእኔ ላዘጋጀው ጣዖት ካልሰገዳችሁ ብሎ ወደ እቶነ እሳት ሊከታቸው ሲል ቅዱስ ገብርኤል ሲያድናቸው ያለው ስዕል ነው። ቀጣይ ደግሞ ማሳያችሁ እመቤታችን ቃል ኪዳን ስትቀበል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ታርፊያለሽ ብሎ ሲነግራት እመቤታችን እንዴት የአምላክ እናት ሆኜ እንዴት አርፋለሁ ስትለው በሲኦል የሚሰቃዩትን ነፍሳት ስታሳየው ለምን አንድ አይደለም ሰባት አልሞትም ብላታል። እና ዳርዳሩ ደግሞ ቢጫ የተቀባው እመቤታችን በሲኦል ላሉት ነፍሳት ተስፋ እንደሆነች ነው።
እዚህ ጋር የምናየው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ በር ሲያንኳኳ ነው። አንኳኩ ይከፈትላችኋል የሚለውን ለማሳየት ነው። እና ጌታችን ኢየሱስ ክርስቶስ ሰማይ ይቀባል ከተባለ የዓለሙን ሁሉ ፈጣሪ መሆኑን ነው። እና ቀይ የሚቀባው ደግሞ ፍቅር መሆኑን በሰላም ወይ በፍቅር መሆኑን ነው የሚገልጸው። እና አንኳኩ ይከፈትላችኋል ይሄ ነው። እዚህ ጋር ገብረ መንፈስ ቅዱስ ናቸው ሲጸልዩ 30 ነብርና አንበሳ ነብር ነው። እና እዚህ ጋር የምናያቸው ጠርሰም ይባላል። ድሮ አባቶች የሚስሉ ስዕል ነው። ጠርሰም የምንለው አሁን ለምሳሌ እዚህ ጋር ንፋስ፣ ውሃ፣ መሬት፣ አየር ይወክላል። እዚህ ጋር ያለው ጌታችን ኢየሱስ ክርስቶስን ይወክላል ማለት ነው። እና እዚህ ጋርም ተመሳሳይ ናቸው፣ እኩል ናቸው። እና እዚህ ጋር እሳት፣ ውሃ፣ መሬት፣ አየር፣ ንፋስን ይወክላል።
እንኳን ደህና መጣችሁ። ስሜ በድሉ መኮንን ይባላል። የክርስትና ስሜ ደግሞ ገብረ እግዚአብሔር ይባላል ማለት ነው። እዚህ በመጀመሪያ እዚህኛው ስዕል ጋር ስንመጣ የሚያሳየን ስዕል የጌታችንን በበረት መወለዱን የሚያሳይ ስዕል ነው ማለት ነው። እዛ ላይ ደግሞ የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀን 40 ሌሊት በጾመ ሰዓት ሰይጣን ሲፈትነው ያሳየናል። ሰይጣንም የፈተነው ድንጋይ ይዞ መጥቶ ይህን ድንጋይ ዳቦ አርግና እኔም አንተም ርቦናልና እንብላ ሲለው ነው። ጌታችንም ሰው በምግብ ብቻ አይኖርም በእግዚአብሔር ቃል እንጂ ብሎ አሳፍሮ ሲልከውና ሰይጣን መውደቁን ለማሳወቅ በላይ ተደርጎ ተስሏል ማለት ነው። እዚህ ጋር ደግሞ የምናየው እመቤታችን ቅድስት ድንግል ማርያም ቃል ኪዳን ስትቀበል ነው። ቃል ኪዳኑም አቡነ ዘበሰማያት እያለ የሚያስብሽ ሰባት ትውልድ እምርልሻለሁ ሲላት ነው ማለት ነው ጌታችን። እዚህ ጋር ደግሞ የምናየው እግዚአብሔር አብ ነው። እግዚአብሔር አብ ዓለምን ይዘው እናያለን እና ከኋላ ከግራና ከቀኝ ደግሞ መላእክቶች ከቧቸው እናያለን። እግዚአብሔር አብ ዓለምን ለምን ያዙ ሲባል ዓለም ላይ ደግሞ መስቀል አለ። መስቀሉም ደግሞ የሚያመለክትልን ጌታችን ቀራኔው መሀል ላይ ስለሆነች ጌታችን በቀራኔው መሰቀሉን ለማሳወቅ ዓለም ላይ መስቀል ተደርጓል ማለት ነው።
ላሊበላን እንዲያየን ወደ ገዳሙ ወደ ተክለ ሃይማኖት ቤተክርስቲያን እንገባለን ማለት ነው። በዛው አድርገን ገደሉንም በደንብ አያችሁት አይደል? አዎ፣ ቅዱስ ላሊበላ የሰራው ልክ እንዲፈልፍሎ ነው ወደ ታች ነው። እስቲ እንየው። ተራራው ላይ እንወጣና ደግሞ ካህናት እንዴት አድርገው እንደሚያመሰግኑ። ይህ እኮ ነጠላ የሚለበሰው እንዴት ነው? ቀኝ ይሁንና ግራርን የመስቀል ምሳሌ ነው። የመላእክት ነጭ መሆኑ ደግሞ የመላእክት ምሳሌ ነው። እሺ፣ ይህ ካህናት ቆመው እዚህ ጋር ያመሰገኑበት የመላእክት ምሳሌ ነው። አያችሁት? አያችሁት? ላሊበላ ወደ ታች ነው ተፈልፍሎ ልክ እንደዚህ ነው የተሰራው።
ወደ ታች እኮ ነው ተፈልፍሎ ከላይ ከመሬቱ ላይ ተነስቶ ወደ ታች ጉድጓድ አድርጎ ቅዱስ ላሊበላ የሰራው። ጣራው ደግሞ የመስቀል ቅርጽ ነው። አያችሁት ልጆች? ጣራውን አያችሁት? መስቀል ነው። አያችሁት? ሙሉ መስቀል ነው። ምሳሌነቱን ነው አድርጎ የሰራውና በመስቀል ዓለም እንደዳነ ክርስቶስ ደግሞ የሚያድነው ሁሉንም ያዳነው በምንድን ነው? መላእክትን ራሱ መስቀል አላቸው አይደል? አዎ። ቤተ ጊዮርጊስ ነው። ይሄ ቤተ ጊዮርጊስ ይባላል። አያችሁት? የኖህ መርከብ ምሳሌው ካህናት እንደናንተ አያችሁ፣ እንደዚህ ቆመው ነው ከበው ወረብ የሚወርቡት። እዛ የምን ምሳሌ ነው ብያቸዋለሁ። የጌታችን የተወለደው ካህናት ከላይ ሆነው ነጭ ለብሰው መወረባቸው የምን ምሳሌ ነው አልኳችሁ? የመላእክት እታች ደግሞ ሰው መሆኑ ደግሞ የመወለዱ ነው። አያችሁ፣ ሰማይና ምድርን ምሳሌ አድርጎ ነው ማለት ነው።